ይህ ድንቅ ሚዲያ ነው። የሰዓቱን አስገራሚ፣ አዝናኝና ጠቃሚ መረጃዎችን ይዘን መጥተናል። አብራችሁን ቆዩ። ዛሬ ይዤላችሁ የመጣሁት ስለ ጦስኝ የጤና ጥቅሞች ነው። 1. ከፍተኛ የደም ግፊትን በእጅጉ ይቀንሳል። የተለያዩ ጥናቶች እንደሚጠቁሙት ጦስኝ ስብ የጋገሩ የደም ቧንቧዎች በማስፋት ደም ያለምንም መጨናነቅ በቱቦዎቹ ውስጥ በቀላሉ እንዲዘዋወር፣ ከዚህ በተጨማሪም የደም ቅባት መጠን ወይም ኮሌስትሮልንም መቀነሱ ተረጋግጧል። 2. ሳልን ያስቆማል። ጦስኝን ቀቀል ውሃውን መጠጣት ሳልን ጨምሮ አጣዳፊ ብሮንካይተስ የተሰኘውን የመተንፈሻ አካል ህመም ያስቆማል። ከዚህ በተጨማሪ በሳል ሳቢያ የሚቆስልን ጉሮሮ ፈውስ ይሰጣል። 3. የተፈጥሮ የበሽታ የመከላከል አቅማችንን ያጎለብታል። ጦስኝ በሽታ ተከላካይ የሆኑትን ጠቃሚ ቫይታሚኖች እንደ ቫይታሚን ሲ፣ ኤ እና ዲ የመሳሰሉትን በመያዙ በማንኛውም ጊዜ ቅጠሉን መጠቀም ጠቃሚ ነው። 4. ጸረ ሻጋታ ነው። በቀላሉ ሊሻጋቱ የሚችሉ እንጀራን ጨምሮ ማናቸውም ነገሮች ላይ የጦስኝ ቅጠል ብናደርግበት ከመሻገት ይድናል። 5. ጦስኝ ጸረ ነፍሳት ነው። በቤት ውስጥና ከቤት ውጭ ነፍሳትና ተባዮች ካስቸገራችሁ የጦስኝ ቅጠል ቀቅላችሁ የሚያስቸግራችሁ ቦታ እርጩት፣ ውጤቱን በፍጥነት ያዩታል። ከመልካም መዓዛው በተጨማሪ ጸረ ፈንገስና ጸረ ሕዋሳት ይዘት ስላለው በጥርስ ሳሙናና በገላ ሽቶዎች ውስጥ ሳይቀር በቅመምነቱ በዘመናዊ መልኩ ይገባል። 6. ስሜታችንን ማወቅ ከፍ ለማድረግ ይረዳል። ጦስኝ በውስጡ የያዘው ካርቫክሮል የተሰኘው ንጥረ ነገር የአእምሮችን ሕዋሳትን በማነቃቃት ጥሩ ስሜት እንዲሰማን ያደርጋል። 7. ጥሩ የምግብ ምንጭ ነው። በፈረንሳይና በጣሊያን አገራት እና በአብዛኛው ሜዲትራኒያን አካባቢ እንዲሁም በእኛ ሀገርም ጦስኝ የተለያዩ ስጎዎችን ለመስራት ያገለግላል። 8. ለብጉር ማጥፊያነት ያገለግላል። ጸረ ባክቴሪያ ንጥረ ነገር ስላለው ከብዙዎቹ ያለ ሐኪም ትዕዛዝ ከሚሸጡ ዘመናዊ የብጉር ማጥፊያ መድኃኒት የተሻለ ነው። እርጥቡን ጦስኝ ወቅጦ በብጉሩ ላይ ለተወሰነ ሰዓት ማስቀመጥ፣ መታጠብ ጥሩ ውጤት ያስገኛል። ድንቅ ሚዲያ የድንቅ መረጃ መፍለቂያ ሚዲያ ነው። የዕለቱ የአስገራሚ እውነታዎች መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ደህና ሁኑ። Subscribe፣ share እና like በማድረግ ድጋፋችሁ አይለየን።